ጤና ይስጥልኝ። እንዴት ናችሁ? የአሚቲዩብ ሐዋሳ ቤተሰቦች ደህና ናችሁ ወይ? እያላችሁበት የክርስቶስ ሰላም ይብዛላችሁ። አሁን ደግሞ ዱለት ለብ ለብ እና ትንሽ ደግሞ ገባ ያለ እናዘጋጃለን። እሱን ነው እኛ መመገብ የፈለግነው። ስለዚህ አብሬ ሰራና share አደርጋችኋለሁ ማለት ነው። ሁላችንም የምናዘጋጀው ነው። በየቤታችን ግን ሁላችንም ይለያያል። ስለዚህ የኔ ቤት ዛሬ አሳያችኋለሁ። ይሄ ሽንኩርት በደቃቁ እንደምታዩት የተከተፈ ነው። ይህንን እጠቀማለሁ። ትንሽ ሽንኩርቱን ገባ ይበልና በሰል ማለት ነው። ትንሽ አሳያችኋለሁ። አንደኛው ደግሞ እዚህ ጋር ትንሽ ቅቤውን እንትን እንዲያደርግልኝ ይህንን ያክል ከጨመርኩ ይበቃል ቅቤ። 2 ማንኪያ ማለት ነው የጨመርኩት። እኔም ለምጠቀመው እንትን የሚጥሚጣ ኮረሪማ አጥፍቻለሁ። ሰው እሱ ያለበትን መጥበሻውን ብቻ ነው ሞቅ ያደረኩት። ስለዚህ እንትኑ ጠፍቷል። ትንሽ ቆይቼ የመጨረሻ ማለት አንደኛው ላይ አደርገዋለሁ። ጨጓራ ጨምራለሁ። ጨጓራውን እኔ ባለፈው ስሰራ ከጾም ከመግባቱ በፊት ሰርቻ አሳይቻችኋለሁ። በአቸቶ በሎሚ አድርገን እንትን እናደርጋለን፣ እናጥባለን፣ ጽድት አድርገን ማለት ነው። ስጋ በደንብ እንደ ክትፎ ሆኖ እየተከተፈ ማለት ነው። ኩላሊት፣ ጉበት፣ ቆሽት የምንለው አለ አይደለ? ልትጨምሩ ላትጨምሩ ትችላላችሁ እናንተ። እኛ እንጨምራለን። በደንብ አጥርተን አጥበን ገንፈል እናደርገዋለን ማለት ነው። ቅድም ላይ ያልነገርኳችሁ ጨጓራውን እኔ በደንብ አድርገን ውስጡን አጽድተን ከላይ ያለውን በደንብ አጽድተን እንቀቅለውና ከዛ ነው የምንከትፈው። ለመክተፍም በጣም ቀላል ይሆናል፣ አያስቸግርም። ያኛው ደግሞ በጥሬ ስንከትፍ ያው ታውቃላችሁ እንግዲህ ሴቶች እህቶቼ ለመክተፍም በጣም ረጅም ጊዜ ይወስዳል። እኛ ደግሞ እኔ ደግሞ በዚህ መልኩ ነው የምጠቀመው እና በሁለቱም ያስኬዳል። እኔ ግን በዚህ መልኩ ስለሚቀለኝ ገንፈል አድርጌ ማብሰል ሳይሆን ገንፈል አድርጌ ያወጣለሁ። ከዛ እከትፈዋለሁ ማለት ነው። በዛ መልኩ ነው የማዘጋጀው። ያው የነገርኳቸው የጨጓራ ተመሳሳይ ናቸው። ጨጓራ ነው የሚባለው። ይሄም የጨጓራ ዘር ነው። የዱለት አይነቶቹ እነዚህ ይመስላሉ። ወደ አምስት አይነት ናቸው። በር የምንለው ምላስ ከሁሉም አይነት እዚህ እናደርግና በደንብ አድርገን እንቀላቀላለን ማለት ነው። ሌላውን በጥሬው ለሚፈልግ ሰው ጨጓራውንም በጥሬው ከትፎ መጨመር ይቻላል። እንደየ ሁላችንም እንደየቤታችን እንደምንጠቀመው ነው። ግን እንደዚህም በጣም ቆንጆ ነው። በጥሬው ለሚጠቀም ሰው በጣም ቀላል ነው። ሁላችንም የምናዘጋጀው ነው።
እኛ ቤት ደግሞ ይህንን ይመስላል ነው። ጓንት glove ነገር አድርጋችሁ በእጃችሁ ደግሞ ብታሹት የእውነት በጣም ቆንጆ ይሆናል። እንደዚህ በደንብ ቀላቅየዋለሁ። እንደነገርኳችሁ እናንተ ደግሞ ለእጃችሁ ጓንት ተጠቅማችሁ በደንብ እሽት ብታደርጉት፣ እውነት ለመናገር እኔ እንደየሰው አመለካከት ነው። እኔ እጄን በደንብ ትጥብ ብዬ ባቀላቅለው ምንም ችግር የለውም። ከሱ በላይ እጃችን ንጹህ ከሆነ ምንም እኔ እንትን አይልም። ግን በእይታ ላይ ሰው ያው በእጅ እንትን ሲደረግ ደስ ላይለው ይችላል በሚል ነው እንጂ በቤታችን እጃችንን በደንብ ትጥብ ብለን እሽት አድርገን ትንሽ 20-30 ደቂቃ ክድን አድርገን ብናስቀምጠው ከቅመሞቹ ጋር በደንብ እንትን ብሎ በእውነት በጣም የሚጣፍጥ ነው የሚሆነው። ከዛ ጨው፣ እስኪ ያነሰው ነገር ካለ እጄ ላይ አድርጌ check አድርጌ ጨምራለሁ። በእውነት በጥሬ እንደዚህ ነገር ለሚጠቀም ሰው በጣም ቆንጆ ነው። ለገበታ ደግሞ አስተካክዬ አቀርበዋለሁ። ይሄኛውን አምሰራለሁ ማለት ነው። ደግሞ ትንሽ ዘይት፣ ያው ዱለት በቅቤ ነው የሚሰራው አውቃለሁ፣ ግን ትንሽ ዘይት ለሽንኩርቱ እንትን እንዲያደርግልኝ፣ ጠበስ እንዲያደርግልኝ ትንሽ ጠብ አድርጌያለሁ ማለት ነው። ይሄኛውም ብዙ በደንብ የበሰለ አይደለም፣ ግን ከዛ ይሄኛው ደግሞ ያው ለብ ለብ ማለት ነው። ያኛው እንዳያችሁት ጥሬ ነው፣ ቅቤውን ብቻ ነው ያስተካከልነው። በነገራችን ላይ እንደዚህ አስተካክለን ቅቤውን ቅመማችንን ምናምን ጨማምረን ሁሉንም ነገር ዱለታችንን በእንደዚህ መልኩ አስተካክለን ፍሪጅ በምንፈልገው በምናስቀምጥበት ቦታ፣ በረዶ ቤት፣ እኛውን በረዶ ቤት የምንለው በሱ ጋር አስቀምጠን የምንፈልገውን በምንፈልገው ጊዜ እየወሰድን፣ ምንም ቅባት ቅመም ምናምን አያስፈልግም። ለብ ለብ ብቻ እያደረግን መመገብ እንችላለን በደንብ ማለት ነው። ለምንፈልገው ጊዜ ያክል አስቀምጠን መጠቀምም እንችላለን። በዚህ መልኩ ካስቀመጥነው ከቅመሙ ጋር በደንብ እየተዋሃደ የሆነ በቃ ደስ የሚል እና የሚጣፍጥ ዱለት ነው የምታገኙት ፍሪጅ ውስጥ በዛ መልኩ ካስቀመጥነው። ይሄ እንደዚህ መልኩ እንደዚህ እያደረኩ ነው። አሁን ከእንትኑ ጋር ቀላቅልና አሁን እንደነገርኳችሁ ጉበቱን እጨምራለሁ እኔ፣ ይቅርታ፣ ጨጓራውን ጨምራለሁ። ይሄም በዝቅተኛ እሳት ነው ያደረኩት። ያው ጨጓራ እንደምታውቁት የተወሰነ ውሃ እንትን ማለቱ አይቀርም፣ ግን እኔ እሱ ውሃ እስኪጠፋ ድረስ አብስለዋለሁ ማለት ነው። ብዙ ያንን ያክል አይደለም ውሃው እንትን የሚለው፣ ግን እንደሱ ማድረግ ትችላላችሁ። ሌላው ደግሞ እያንዳንዱን የምንጠቀማቸውን አምስት ስድስት አይነት የዱለት የስጋ አይነቶችን ለየብቻቸው በመጥበሻ ለብ ለብ እያደረግን አውጥተን ለየብቻ አስቀምጠን ከዛ በእጃችን ጭምቅ አድርገን ቀላቅለን የምንፈልገውን ቅመም አድርገን ደግሞ ማድረግም እንችላለን። እኔ ግን በእንደዚህ በጣም እወደዋለሁ። ውሃው ምናምን እዚሁ ራሱ ላይ ጠፍቶ ጣዕሙ እንዲወጣ አልፈልግም እና እንደዚህ ነው የምወደው። ይሄኛው ትንሽ ይብሰል፣ እንገናኛለን። ይሄኛውን ወደ እቃ ልከተው ስለፈለኩ ነው። ቃሪያ እሺ፣ ትንንሿ ያለችው የምታቃጥለዋ እሷ ማለት ነች። ሽንኩርት የምትፈልጉትን ያክል እናንተ የእሱን ጣዕም እንዲይዝ ነው። እንደዚህ አንደኛው እስከሚበስልልኝ ይኸው እንደምታዩት በጣም በሚያምር መልኩ አንደኛውን ሰርተን ጨርሰናል ማለት ነው። ቀደም እንደነገርኳችሁ እንደዚሁ አድርጋችሁ በረዶ ቤት ብታስቀምጡትና በምትፈልጉ ሰዓት እየወሰዳችሁ ለብ እያደረጋችሁ ለብ ለብ እያደረጋችሁ መጠቀም ይቻላል። እንዲሁም ደግሞ በጥሬ ለሚጠቀም ሰው ደግሞ በዚህ መልኩ እናዘጋጃለን ማለት ነው። እኛ በዚህ መልኩ እንጠቀማለን። አንደኛውን ደግሞ በመቀጠል እሰራለሁኝ። እንደምታዩት ነው። በጣም ቆንጆ ነው፣ ያምራል። ታዩት ውሃ የለውም፣ ይታያችኋል። ሌሎቹን እንጨማምራለን። ይሄ ቆሽት ያልኳችሁ የሚገመደው አለ አይደለ? ምን አንጀት ነው የሚባለው እሱ። ቀዩ ስጋ ማለት ነው የጨመርኩት። ያው ዱለት ላይ ጨጓራ ይበዛል እንደምታውቁት፣ ግን ይጣፍጣል። የስጋ የጨጓራ ብዛቱን እንደ ቤታችሁ እንደምትወዱት መጠን ማዘጋጀት ይቻላል። ይሄ ለብ ለብ ነው፣ ምንም ያክል አይቆይም። ይሄም ግን በጣም በዝቅተኛ የኃይል መጠን ማለት ነው። ጨምራለሁ። ይሄ ኩላሊቱ ነው። ይሄ ጉበት ነው። አሁን ቅቤ ጨምራለሁ። እንግዲህ ቅቤ ያው እንደ ፍላጎታችን ነው። ለእኛ እንደዚህ ይበቃል። ነጭ ሽንኩርት እናንተ ያው እንደ ፍላጎታችሁ ነው። እኔ ይህንን ያክል ጨምሬያለሁ። ዝንጅብልም በደቃቁ የተከተፈ እንደዚህ ጨምሬያለሁ።
ቀላቅየው ደግሞ በደንብ እንገናኛለን። ያኛውን በጥሬው መመገብ ለማንፈልግ ደግሞ በዚህ መልኩ ነው እኛ የምናዘጋጀው። ሚጥሚጣውን ቅመሙን ልክ ቅድም ለብቻ እንዳደረኩት እንደሱ አድርገን ላዩ ላይ መጨመር እንችላለን። በዚህ መልኩ አቀላቅለን መስራት እንችላለን። እንደሽን ነው ዋናው ለዱለት የሚያስፈልጉት ነገሮች ግብአቶች ግን ማስተካከላችን መመጠናችን ነው ትልቁ እንትናችን ትልቁ ነገር ማለት ነው። አሁን ጨው ጨምራለሁ። ኮረሪማ፣ በቃ ጨርሰናል። አሁን የሚያቃጥላችሁ ከሆነ ፍሬውን ማውጣት ትችላላችሁ። የትንንሿን ቃሪያ ማለት ነው። እኛ ያው የሚያቃጥል ነገር ዳጣም ሚጥሚጣም ምንም ስለለመድን በጣም ነው የምንወደው። በዚህ መልኩ አዘጋጅተናል። ይቀረዋል የምለው ነገር ያለ አይመስለኝም። አሁን እዚሁ እያለ እስቲ ምን እንደሚለው check አደርጋለሁ ማለት ላይ እጅግ በጣም ቅባት ያልበዛበት ቆንጆ ዱለት ነው። በጣም ነው የሚጣፍጠው፣ የእውነት በጣም ይጣፍጣል። ስለዚህ ያኛውን መመገብ የማንችል ይሄ ደግሞ ነው ትንሽ ገባ ያለ ማለት ነው። በደንብ የበሰለ አይደለም፣ እንደ ለብ ለብ ወይም ገባ ወጣ የምንለው ማለት ነው። እንደሱ ነው። ያኛውንም በእቃው ላይ አድርጌ አሳይቻችኋለሁ። ይህንንም በእቃ ላይ ላድርገውና አሳያችኋለሁ ማለት ነው። የምታዩት ነው ተመልካቾቼ። ይሄ ደግሞ ኪነቶ አለኝ። ኪነቶ በጣም ቆንጆ ነው የተዘጋጀ በማርና የተወሰነ ስኳር የገባበት ቀረፋ እና ሻይ ቅመም ማለት ነው። የሂሉ የተዘጋጀ አለ። አሁን ዱለቱ ይኸው እንደምታዩት ነው፣ ያስጎመጃል በእውነት። ስለዚህ ከምትፈልጉት ነገር ጋር እየወሰድን እንደዚህ እንጠቀማለን። ይህንን እውነት እኔ ቤተሰቦቼ ናቸው የሚመገቡት። ይህን አቅምሼ እነሱን ነግራችኋለሁ ማለት ነው። ግን ቅድም ለእናንተ ለመንገር ብዬ እንትን አድርጌዋለሁ። ይሄኛውን ቀምሳለሁ። በጣም ሲያዩት እራሱ ያምራል፣ ቆንጆ ነው። ስለዚህ ቀምሼ ልንገራችሁ። ይሄኛውን ቀምሼ ሳይሆን አቅምሼ ነው የምነግራችሁ። እንዴት ነው የዚህኛው ጣዕም እያለች ነው። ልጆቼ ናቸው። ያው ድምፅ ለማውጣት እንግዲህ ይፈራሉ። ስለዚህ በጣም ቆንጆ ነው እያሉ ነው። ይሄኛውን ደግሞ ቀምሼ ልንገራችሁ። ተጨማሪ ሚጥሚጣ ምናምን የሚያስፈልገው አይደለም፣ ማለት በቂውን ጨምረናል እኛ ማለት ነው። ያው ታውቃላችሁ በካሜራ ፊት ወይ ልድገም ልድገም አይባልም ማለት እንጂ በቃ ይሄ ካሜራው እንደተዘጋ እሱ ላይ ነው ማርፈው ከመጣፈጡ ብዛት ማለት ነው። ወይም ደግሞ ኪነቶ ወይም በዛ ፉት እያልን ዱለቱን አሁን በዚህ መልኩ ሰብሰብ ብለን እንመገባለን። ለእናንተ ለማሳየት ነው በዚህ መልኩ ያቀረብኩት። የዛሬ ቪዲዮ እንግዲህ የዱለት የሁለት አይነት ዝግጅቴን በዚሁ አጠናቅቃለሁ። በቀጣይ በሌላ ቪዲዮ እስከማገኛችሁ ድረስ ኢትዮጵያ ሀገራችንን እና የኤርትራን ሕዝብ እስራኤል አምላክ እግዚአብሔር ይጠብቅልን። እናንተውም በመላው ዓለም የምትገኙ ተመልካቾቼ ሰላምና ጸጋ ክርስቶስ ይብዛላችሁ እያልኩ ሰናበታለሁኝ። Bye bye።